ባለፈው ዓመት ህወሓት በገባባቸው የአማራና የአፋር አካባቢዎች ሰዎች ከፍርድ ውጪ እንደተገደሉ የሚኒስትሮች ግብረ ኃይል አስታወቀ። ግድያው በአብዛኛው በህወሓት ኃይሎችና በተወሰነ መልኩ ደግሞ ባለሥልጣናቱ ሸኔ በሚሉት ቡድን መፈጸሙን ግብረ ኃይሉ በምርመራ እንዳረጋገጠ አመልክቷል። በተጨማሪም ከ2200 በላይ ሴቶች በህወሓት ኃይሎች ተደፍረዋል የሚለው የሚኒስትሮች ግብረ ኃይል ከደህንነት ጋር በተያያዘ ትግራይ ክልል ውስጥ የተፈጸሙ ጥሰቶችን ግን እንዳልመረመረ ገልጿል። በኢሰመኮና በተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ የጣምራ ምርመራ ቡድን ምክረ ሐሳብ መሠረት የተቋቋመው ይህ ግብረ ኃይል በንብረት ላይም ከፍተኛ ውድመትና ዘረፋ መድረሱን አስታውቋል። አምነስቲ ኢንተርናሽናል ባለፈው የካቲት ባወጣው ሪፖርት ህወሓት በአማራ ክልል ጭናና ቆቦ አካባቢዎች የተለያዩ ኢሰብአዊ ተግባራትን መፈጸሙን መግለጹ ይታወሳል። ይሁን እንጂ ህወሓት የአምነስቲንም ሆነ በተመድና በኢሰመኮ የወጣውን የምርመራ ሪፖርት አልተቀበለም። በሌላ በኩል የተመድ የሰብአዊ መብቶች ምክር ቤት ባለሙያዎች ቡድን ባለፈው ሰኞ ያወጣውን ሪፖርት ራሱን ከሚመለከቱት በስተቀር በአብዛኛው እንደሚቀበል ህወሓት ገልጿል። በዛሬ የሚኒስትሮች ግብረ ኃይል ሪፖርት ላይ ግን እስካሁን ከመቀሌ የተሰማ ምላሽም ይሁን አስተያየት የለም። የኢትዮጵያ መንግስት ግን ሪፖርቱን ያጣጣለ ሲሆን የሚኒስትሮች ግብረ ኃይሉ ትናንት በሰጠው መግለጫ ሪፖርቱ የፖለቲካ አጀንዳ ያነገበ ነው ብሏል። አድማጮች፣ ይህን ጉዳይ በተመለከተ በዕለቱ አብይ ርዕስ ሰፋ ያለ ዘገባ ይኖረናል።
ባለፈው ዓመት ህወሓት በገባባቸው የአማራና የአፋር አካባቢዎች ሰዎች ያለ ሕግ እንደተገደሉ የሚኒስትሮች ግብረ ኃይል አስታወቀ ይላል የዕለቱ አብይ ርዕስ በመንደርደሪያው። ግድያው በአብዛኛው በህወሓት ኃይሎችና በተወሰነ መልኩ ደግሞ ባለስልጣናቱ ሸኔ በሚሉት ቡድን መፈጸሙን ግብረ ኃይሉ በምርመራ እንዳረጋገጠ አመልክቷል። በተጨማሪም ከ2200 በላይ ሴቶች በህወሓት ኃይሎች ተደፍረዋል የሚለው የሚኒስትሮቹ ግብረ ኃይል ከደህንነት ጋር በተያያዘ ትግራይ ክልል ውስጥ የተፈጸሙ ጥሰቶች ግን እንዳልተመረመሩ ገልጧል። በኢሰመኮና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ የጣምራ ምርመራ ቡድን ምክረ ሀሳብ መሰረት የተቋቋመው ይህ ግብረ ኃይል በንብረት ላይም ከፍተኛ ውድመትና ዘረፋ መድረሱን አመልክቷል። አምነስቲ ኢንተርናሽናል ባለፈው የካቲት ወር ባወጣው ሪፖርት ህወሓት በአማራ ክልል ጭናና ቆቦ አካባቢዎች የተለያዩ ኢሰብአዊ ተግባራትን መፈጸሙን መግለጹ የሚታወስ ነው። ይሁን እንጂ ህወሓት የአምነስቲንም ይሁን የተባበሩት መንግስታት ድርጅትና ኢሰመኮ በጣምራ ያወጡትን የምርመራ ሪፖርት አልተቀበለም። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ባለሙያዎች ቡድን ባለፈው ሰኞ ያወጣውን ሪፖርት ራሱን ከሚመለከቱት ጉዳዮች በስተቀር በአብዛኛው እንደሚቀበል ህወሓት ማስታወቁን ዘግበናል። በዛሬው የሚኒስትሮች ግብረ ኃይል ሪፖርት ላይ ግን እስካሁን ከመቀሌ የተሰማ ምላሽ ወይም አስተያየት የለም። የኢትዮጵያ መንግስት ግን ሪፖርቱን ያጣጣለው ሲሆን የሚኒስትሮች ግብረ ኃይልም ትናንት በተሰጠው መግለጫ ሪፖርቱ የፖለቲካ አጀንዳ ያነገበ ነው ብሏል። ኬኔዲ አባተ የሁሉንም ዝርዝር ይዟል።
በሰሜን ኢትዮጵያው ግጭት ውስጥ ተፈጽመዋል ለተባሉ የጭካኔና ኢሰብአዊ አድራጎቶች ተጠያቂነትን ለማስፈንና ተጎጂዎች ተገቢውን ካሳ እንዲያገኙ ለማስቻል በሚል በመንግስት የተቋቋመው የሚኒስትሮች ግብረ ኃይል ትናንት መስከረም 11 በሰጠው መግለጫ ባለፈው ዓመት ህወሓት በገባባቸው የአማራና የአፋር ክልሎች አካባቢዎች የተፈጸሙ ድርጊቶችን መመርመሩን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ በጣምራ ባደረጉት ምርመራ ላይ ባቀረቡት ሪፖርት ያሰፈሩትን ምክረ ሀሳብ ለመተግበር ከጣምራ ምርመራ ቡድኑ ሪፖርት በኋላ በጥቂት ሳምንታት ልዩነት ህዳር 2014 ዓ.ም የተቋቋመው የሚኒስትሮች ግብረ ኃይል 11 ቡድኖችን አቋቁሞ ምርመራ ማድረጉን ገልጿል። ምርመራውን ተከትሎ ባወጣው ቅድመ ሪፖርትም በርካታ ሰላማዊ ሰዎች መገደላቸውንና የተለያዩ ኢሰብአዊ ድርጊቶችም እንደተፈጸሙ ይፋ አድርጓል። የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋ።
በሂደቱ ይሄ የምርመራ ቡድን ያገኛቸው የመጀመሪያ ደረጃ የሚባሉ ግኝቶች በእነዚህ ቦታዎች ላይ 2831 ሰዎች መሞታቸውን፣ 1315 አካባቢ ሰዎች ላይ የአካል ጉዳት መድረሱን፣ 452 አካባቢ ሰዎች ከፍተኛ የኢሰብአዊ መብት አያያዝ መዳረጋቸውን፣ በስቃይ መያዛቸውን፣ 36 የሚጠጉት የደረሱበት አለመታወቁን፣ ተገዶ መሰወራቸውን በምርመራ ሂደቱ ተረጋግጧል።
ግድያዎቹ የተፈጸሙት በማንና እንዴት እንደነበረም አቶ ፈቃዱ አብራርተዋል።
2831 ከፍርድ ውጭ የተፈጸመ ግድያን በተመለከተ በአብዛኛው ህወሓት የፈጸመው ሲሆን በሰሜን ሸዋ የተወሰኑ ወረዳዎችና ኦሮሞ ብሔረሰብ ዞን ላይ ሸኔ የተሳተፈ መሆኑን በምርመራ ሂደቱ አረጋግጠናል። ግድያዎቹ ግለሰቦች በሆነ አጋጣሚ የፈጸሙት ሳይሆን በእቅድ ተመርቶ የተፈጸሙ፣ የግድያዎቹ ሁኔታዎችም በአብዛኛው በሩምታ ተኩስ ጭምር የሚፈጸሙ፣ አንዳንዶቹ በጩቤ በመውጋት፣ አንዳንዶቹ በጣም አሰቃቂ በሆኑ የአካልን ቀድሞ በመቆራረጥ ጭምር ይፈጸሙ እንደነበረ ለማረጋገጥ ተችሏል።
በ2212 ሴቶች ላይ ደግሞ የመድፈር ወንጀል ተፈጽሞባቸዋል የሚለው የሚኒስትሮች ግብረ ኃይሉ ሪፖርት ከህጻናት እስከ አዛውንት የመድፈር ጥቃቱ ሰለባዎች እንደሆኑ ተናግረዋል። በተጨማሪም በበርካታ የሰላማዊ ሰዎች ንብረትና ተቋማት እንዲሁም በማህበራዊ አገልግሎት ሰጪ ተቋማት ላይም ከፍተኛ ዘረፋና ውድመት ተፈጽሟል ብሏል። በደህንነት አለመኖር ምክንያት ወደ ትግራይ ክልል አለመጓዙ የተነገረው ይህ ግብረ ኃይል ክልሉ ውስጥ የተፈጸሙ የመብቶች ጥሰቶችን በሪፖርቱ አላካተተም። መንግስት ተጎጂዎች እንዲካሱና በወንጀል አድራጎት የተሳተፉ ሁሉ እንዲጠየቁ ለማድረግ የጣምራ ምርመራ ቡድኑን ምክረ ሀሳብ ተቀብሎ የሚኒስትሮች ግብረ ኃይልን በማቋቋም ወደ ስራ መግባቱን ከዚህ ቀደም ያደነቀው ኢሰመኮ ተግባራዊ እርምጃ በአፋጣኝ እንዲወሰድ ማሳሰቡም ይታወሳል። አምነስቲ ኢንተርናሽናልም ባለፈው የካቲት ወር ባወጣው ሪፖርት የህወሀት ኃይሎች በአማራ ክልል በሰላማዊ ሰዎች ላይ ግድያ፣ መድፈር፣ የንብረት ውድመትና ዘረፋ መፈጸማቸውን ገልጾ ነበር። በተለይ በአማራ ክልል በጭናና ቆቦ አካባቢዎች በአስሮች የሚቆጠሩ ሰዎች በህወሀት ኃይሎች እንደተገደሉ እንዲሁም ከ14 ዓመት ህጻን ጀምሮ በተለያየ የዕድሜ ክልል ውስጥ የሚገኙ ሴቶች መደፈራቸውን ሪፖርቱ ማመልከቱ ይታወሳል። ይሁን እንጂ ህወሀት የአምነስቲ ኢንተርናሽናልንም ይሁን የኢሰመኮና የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮን ጣምራ ሪፖርቶች አልተቀበለም። በሌላ በኩል የተመድ የሰብአዊ መብቶች ምክር ቤት ባለሙያዎች ኮሚሽን ከትናንት በስቲያ ሰኞ ያወጣውን ሪፖርት ራሱን ከሚመለከቱት ነጥቦች በስተቀር በአብዛኛው እንደሚቀበል ህወሀት ገልጿል። በዛሬው የሚኒስትሮች ግብረ ኃይል ሪፖርት ላይ ግን እስካሁን ከመቀሌ የተሰማ ምላሽም ይሁን አስተያየት የለም። በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብቶች ጥሰቶችን እንዲመረምር በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፍ የሰብአዊ መብቶች ባለሙያዎች ኮሚሽን ከትናንት በስቲያ ሰኞ ባወጣው የመጀመሪያ ሪፖርቱ ጦርነቱ በ2013 ዓ.ም ከተጀመረበት ጊዜ አንስቶ በሁሉም ወገኖች ሰፊ የመብት ጥሰቶች መፈጸማቸውን የሚያሳይ ማስረጃ ማግኘቱን አስታውቋል። በተለይ የኢትዮጵያ መንግስትን ተጠያቂ ያደረገው ኮሚሽኑ የኢትዮጵያ ፌዴራል መንግስትና አጋሮቹ ትግራይ ክልል ውስጥ የጦር ወንጀልና በሰብአዊነት ላይ ወንጀሎችን ፈጽመዋል ብሎ ለማመን የሚያበቃ ምክንያት አለ የሚል ድምዳሜ ላይ መድረሱን ገልጿል። መንግስት በአየር ጭምር ትግራይ ክልል ውስጥ የብዙ ሰላማዊ ሰዎችን ሕይወት የቀጠፈ ኢሰብአዊ ተግባር ፈጽሟል የሚለው የኮሚሽኑ ሪፖርት ሌሎች በርካታ ወንጀሎችንም እንደፈጸመ አመልክቷል። በትግራይ ያለው ሰብአዊ ቀውስ በመጠንና በጊዜ ርዝመት ረገድ አስደንጋጭ ነው ያሉት የኮሚሽኑ ሊቀመንበር ካሪ ቤቲ ሙሩንጊ የመሰረታዊ አገልግሎቶች፣ የምግብ፣ የጤናና ሌሎችም የሰብአዊ እርዳታ አቅርቦቶች በስፋት መከልከላቸው በሲቪሉ ሕዝብ ላይ ከፍተኛ ጉዳት እያደረሰ ነው ሲሉ አክለዋል። እናም በሰብአዊነት ላይ የተፈጸመ ወንጀል ነው ብለን ለማመን በቂ ምክንያቶች አሉን ብለዋል። የፌዴራሉ መንግስት ረሃብን እንደ ጦር መሳሪያ እየተጠቀመ ነው ብለው እንደሚያምኑም ገልጸዋል። የኮሚሽኑን ሪፖርት ያልተሟላና ቀድሞ የተጻፈ ፖለቲካዊ አቋም ያነገበ ሲል የተቸው የኢትዮጵያ መንግስት ሪፖርቱን እንደማይቀበል አስታውቋል። የሚኒስትሮች ግብረ ኃይል ጽህፈት ቤት ኃላፊ ዶክተር ታደሰ ካሳ ሪፖርቱን በተመለከተ የመንግስትን አቋም በትናንቱ መግለጫ ላይ አብራርተዋል።
ይሄ የቀረበው ሪፖርት በሶስቱም ክልሎች ደረሰ ከተባለው እና ሁላችንም ከምናውቀው የጥፋት መጠንና አይነት ጋራ የሚመጣጠን አይደለም። በጣም ቁንጽል የሆነውን subject matter ላይ ብቻ focus ያደረገ፣ ስለ ሂደቶች ቁንጽል የሆነ ስዕል ብቻ የሚሰጥ ሪፖርት ነው የሚል ነው። ሁለተኛና መሰረታዊ ነጥብ ኮሚሽኑ ይህንን ኃላፊነቱን የ UN guideline ኦችም best practice ላይ የተቀመጡ የተለያዩ guideline ኦች dictate የሚያደርጓቸውን መሰረታዊ እሳቤዎችና ደረጃዎች ስታንዳርዶችን መሰረት በማድረግ ያዘጋጀ አለመሆኑን ነው። ከዚህ በመነሳትምና በዚህ ሂደት በማለፍም ኮሚሽኑ የደረሰበት መደምደሚያ ወይም ደግሞ ያዘጋጀው ሪፖርት በጥቅሉ እናስቀምጠው ከተባለ እንደ አንድ የ political statement serious እንደሆነ የ human right investigation በዋናነትም ተጠያቂነትን ለማረጋገጥ በመፈለግ መንፈስ በቅን ልቦና የተዘጋጀ professional የሆነ ሪፖርት ሳይሆን Agenda driven የሆነ የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የሚያራምዱትን አጀንዳ implement ለማድረግ ስራ ላይ እንደዋለ ሂደትና ያን ሂደት ተከትሎ እንደተዘጋጀ ሪፖርት የሚያየው መሆኑን ነው ለመግለጽ የምፈልገው።
የኮሚሽኑን ሪፖርት በማስመልከት የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት ምላሽ ሪፖርቱን ሲጠብቁ እንደቆዩና በአብዛኛው እንደሚስማሙበት፣ ነገር ግን ሰራዊታቸውን በሚመለከት በተነሳው ጉዳይ ላይ ልዩነት እንዳላቸው ለክልሉ መገናኛ ብዙሃን ተናግረዋል።
ጥሩ ጥሩ ነጥቦችን አንስቷል። የኤርትራ መንግስትና የአብይ መንግስት ጦር ወንጀሎችን እንደፈጸሙ የሚያረጋግጡ ማስረጃዎችን አግኝተናል የሚሉ conclusion ኖች አሉት። በብዛት እነዚህ ነጥቦች እኛም ስንታገልባቸው የቆየናቸው ነጥቦች ናቸው። ትክክል ናቸው። ከኛ ሰራዊት እንቅስቃሴ ጋር በተያያዘ የተነሱ ጥያቄዎች አሉ። እዛ ላይ ሰፊ ልዩነት አለን። ግን በተደጋጋሚ ስንለው እንደቆየ ነው ሰራዊታችን ብሶት የወለደው ሰራዊት ነው። ራሱ ላይ የደረሰውን እህቶቹ እናቶቹ ላይ የደረሰውን ነገር የሚፈጽም ሰራዊት አይደለም ብለን እናምናለን። ዋናው መፍትሄ ግን ነፃ ምርመራ ተደርጎ ማነው ተጠያቂ የሚለውን ለማረጋገጥ በተደጋጋሚ ፈቃደኝነታችን ስንገልጽ ቆይተናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ የተመድ የሰብአዊ መብቶች ባለሙያዎች ኮሚሽን ያወጣው ሪፖርት ውስንነቶችና ተግዳሮቶች እንዳሉት መገንዘቡን ገልጿል። የባለሙያዎች ኮሚሽኑ የመረመራቸው ጉዳዮችና ቦታዎች ውስንነት እንዳለባቸውም ኢሰመኮ አመልክቷል። በአፋር ክልል ውስጥ የተፈጸሙ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ የሚችሉ ከባድ የሰብአዊ መብቶች ጥሰቶች ሙሉ በሙሉ በኮሚሽኑ አልተዳሰሱም ብሏል ኢሰመኮ ትናንት ባወጣው መግለጫ። ኮሚሽኑ በመግለጫው የኢሰመኮና የተባበሩት መንግስታት ድርጅት የጋራ የምርመራ ሪፖርት ከሰብአዊ መብቶች ባለሙያዎች ሪፖርት ይልቅ ሰፊ አካባቢን እየሸፈነ ነው ብሏል። የተመድ የሰብአዊ መብቶች ምክር ቤት ባለፈው ዓመት ያቋቋመው ዓለም አቀፍ የሰብአዊ መብቶች ባለሙያዎች ኮሚሽን የሰሜን ኢትዮጵያን ሁኔታ በትክክል ለማሳየት ሁሉንም የተጎዱ ማህበረሰቦችና አካባቢዎች በበቂ ሁኔታ እንዲሸፍን የመከረው ኢሰመኮ በቀረበው የትብብር ማዕቀፍ መሰረት ከኮሚሽኑ ጋር ለመተባበር ዝግጁ መሆኑንም ገልጿል።
አሁን ቀደም ብለን በመግቢያው ወደ አስተዋወቅነው 77ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ወደሚካሄድባት ኒውዮርክ ነው የምናቀናው። ሶስተኛ ቀኑን ይዟል። ሀብታሙ ስዩም ባልደረባችን ዛሬም እዚያው ይገኛል። ሀብታሙ እንደምን ዋልክ?
እንደምን ውለሃል አሉላ፣ እንደምን አምሽታችኋል አድማጮቻችን።
እንግዲህ ዛሬም የዛሬውን ውሎ ልታጋራን በመስመሩ ተገኝተሃል። አድማጮች ይከታተላሉ። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ምን ይዟል የሚለውን እድል ይሰጠናል። በዛሬው ዕለት የተለየ ትኩረት የሚሰጣቸው ከአፍሪካ ቀንድ አካባቢ የሚገኙ አገሮች ሶማሊያ፣ የመን እና ሱዳንን የመሳሰሉ አገራት መሪዎች በመድረኩ ንግግር አሰምተዋል። ምን ትነግረናለህ? እንደው ጎላ ጎላ ያሉ ናቸው የምትላቸው በንግግራቸው የተሰሙ ሀሳቦችን ብታካፍለን ሀብታሙ።
እንግዲህ አሉላ፣ አንተም ቀደም ብለህ እንደጠቀስከው የኢትዮጵያ ቅርብ ጎረቤት የሆኑ ሶማሊያ፣ ሱዳንና የመን በመሪዎቻቸው አማካኝነት ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፊት ለፊት ንግግር አድርገዋል። በንግግር ቅደም ተከተላቸው ስንመለከት የየመኑ ፕሬዚደንት አመራር ምክር ቤት ፕሬዚደንት ረሺድ መሐመድ ቀድሞ ተናግረዋል። የእሳቸው ንግግር ትኩረት በሀገሪቱ ለ8 ዓመታት የቀጠለው የእርስ በርስ ጦርነት የፈጠረው ጉዳትና የዓለም አቀፍ ማህበረሰብ ሊያደርገው ስለሚገባው ድጋፍ ላይ ያነጣጠረ ነበረ። በንግግራቸው በተደጋጋሚ ከሀገሪቱ ህጋዊ መንግስት ጋር ጦርነት ገብቷል ያሏቸው የሁቲ አማጽያንን ወቅሰዋል። መሪው አማጽያኑን ትደግፋለች ባሏት ኢራን ላይም ማዕቀብ እንዲጣል ጠይቀዋል። ረሃብ፣ ህገወጥነት፣ የሚሊሺያና የሽብርተኛ ቡድኖች እንቅስቃሴ ሀገሪቱን ለችግር እንደዳረጉ፣ አንዳንዶቹም ድንበር ተሻጋሪ አደጋ እንዳለባቸውም ጠቁመዋል። እንግዲህ ረሺድ መሐመድ በንግግራቸው 20 ሚሊዮን የመናውያን በምግብ እጥረት፣ 4 ሚሊዮኑ ደግሞ ለመፈናቀል እንደተዳረጉ አንስተው የግልም የማህበረሰቡን ድጋፍና ርብርብ እንደሚሻ ጠቅሰዋል። እንግዲህ ከሳቸው በመቀጠል ንግግር ያደረጉት የኢትዮጵያ ሌላኛው ጎረቤት ሶማሊያ መሪ ሀሰን ሼክ መሐመድ ናቸው። የእሳቸው ንግግር ዋነኛ ማጠንጠኛ የአየር ንብረት ለውጥ በሀገሪቱ ላይ የፈጠረው ጉዳትና ሽብርተኝነት ናቸው። ከአየር ንብረት ለውጥ ጋር በተገናኘ እንግዲህ ችግሩ ሀሳባዊ ሳይሆን የምርም እየተፈጠረ ያለ መሆኑን ለማንሳት ያክል ለማሳየት በደራሽ ጎርፍና በከባድ ድርቅ ምክንያት ስትቸገር የከረመች ሀገራቸውን በምስክርነት አቅርበዋል። በነገራችን ላይ አሉላ፣ ከሳቸው ቀደም ብሎ የዓለም የምግብ መርሃ ግብር WFP ባወጣው መግለጫ ላይ ሶማሊያ ውስጥ ባለው ድርቅ ምክንያት በመቶ ሺዎች የሚቆጠሩ ሕዝቦች ረሃብን መጋፈጥ እንደጀመሩ፣ አፋጣኝ ድጋፍ የማይደረግ ከሆነ ከ10,000 ሰዎች መካከል አራት ህጻናት ወይንም ደግሞ ሁለት ሁለት አዋቂዎች በየቀኑ ሊሞቱ እንደሚችሉ አስጠንቅቀዋል። እንግዲህ ሀሰን ሼክ መሐመድ ሀገሪቱ የገጠማት ሌላኛው ዋና ችግር ብለው ያቀረቡት የአልሸባብ ታጣቂዎችን ጥቃት ነው። የቡድኑ የቅርብ ጊዜ ጥቃቶች ዓለም አቀፍ ምላሽ እንደሚሹም ተናግረዋል። መንግስታቸው ከአፍሪካ ህብረት የሰላም ተልዕኮ ጋር አብሮ እንደሚሰራ ጠቅሰዋል። መሪው ከህዝባቸው ጋር አሸባሪ ያሉትን የአልሸባብ ታጣቂ ቡድን ከተለያዩ ስፍራዎች እየገፉ ለማስወጣት ጥረት እያደረጉ እንደሆነም እንግዲህ ጠቅሰዋል። መሪው ለሚሉ ችግሮች ግን ዓለም አቀፍ ርብርብ እንደሚሻ ያስረገጡበት የሶማለኛ ምሳሌያዊ አነጋገር ነው። እሳቸው ምን ብለዋል? በአንድ ጣት ፊት ማጠብ አይቻልም ብለዋል። እንግዲህ በሌላ አነጋገር የሁሉም ወገኖች ርብርብ ያስፈልጋል ማለታቸው ነው። ለሱዳኑ ጥቂት ተናግሬ ልለፍ። አሉላ፣ አብዱልፈታህ አልቡርሃን ናቸው ተናጋሪ። የሱዳን ሽግግር ምክር ቤት ፕሬዚደንት ናቸው። ሀገራቸው ወደ ሲቪል አስተዳደር ለማምራት የምታደርገውን ጥረት ነው በዋነኝነት ያነሱት። ቀጠናዊ ሰላምና ደህንነት ለማስፈን በጎረቤት ሀገራት ውስጥ ያላቸውን ሚናም አንስተዋል። የውጭ ብድር በተለይ በእጅጉ ለሀገራቸው ፈታኝ እንደሆነና 4 ሚሊዮን ስደተኞች ያስተናገደች ሀገራቸውም ድጋፍ የምትሻበት ደረጃ ላይ መድረሷን ጠቅሰዋል። እንግዲህ በንግግራቸው ውስጥ የኢትዮጵያን ጉዳይ ያነሳሉ ብለን ጠቅሰን ነበር። ከጎረቤት ሀገር ጠብቀን ነበረ። በንግግራቸው ውስጥ ከኢትዮጵያ ጋር የተያያዙ ሀሳቦችን አላነሱም። አሉላ፣ ይህን ይመስላል የኢትዮጵያ ጎረቤት የሆኑ ሀገራት መሪዎች ያስተላለፉት ንግግር ጠቅለል ተደርጎ ሲቀመጥ።
መልካም ሀብታሙ፣ ጠቅለል አድርገህ ሀብታሙ፣ በድጋሚ ድምጽ የተቋርጦ ከሆነ ከተሰማ ጠቅለል አድርገህ የሶስቱን አገራት መሪዎች ንግግር ሰብሰብ አድርገህ አካፍለህናል። ታዲያ ከዚህ ጠቅላላ ጉባኤ ትይዩ በየዓመቱ በትይዩ የሚካሄዱ በጣም አስፈላጊ የሆኑ ስብሰባዎች ይኖራሉና በዘንድሮስ ምን ነበር እስካሁን የተከናወነ ካለና ከተከታተልከው እንዲሁ አካፍለህን የመጨረሻው ብናደርገው።
እንግዲህ አሉላ፣ እንዳልከው ከዋናው ጠቅላላ ጉባኤ ጎን ለጎን የተለያዩ ጉባኤዎች፣ ውይይቶች እንዲሁም ደግሞ ንግግሮች እየተደረጉ ይገኛሉ። እንደው አንዱን ለመጥቀስ ያክል ለአሁኑ የተባበሩት መንግስታት የሰብአዊ ጉዳዮች ቅንጅት በምህጻሩ ኦቻ ከሀገራት ተወካዮች ጋር ተወያይቷል። የምስራቅ አፍሪካ የሰብአዊነት ምላሽ ይሰኛል የጉባኤው መጠሪያ። እንግዲህ በዚህ ውይይት ላይ በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴ የተናገሩት ንግግር የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ጉባኤ ኃላፊ ሳማንታ ፓወር ሳይቀሩ በትዊተር ገጻቸው ላይ አጋርተዋል። አምባሳደር ታዬ ምግብ ከመለመን የበለጠ ትልቅ ስቃይ የለም ብለዋል። በንግግራቸው እንግዲህ ሀገራቸው ውስጥ ያለውን ችግር ሲገልጹ ከተራበ ሰው ምግብ እየወሰድን እጅግ ለተራበ ሰው የምንሰጥበት ሁኔታ ላይ ደርሰናል ብለዋል። እሳቸው እንግዲህ ሌሎች ተያያዥ ጉዳዮች በተለይ በምስራቅ አፍሪካ በአፍሪካ ቀንድ ላይ የተጋረጠውን ድርቅና ረሃብ አስመልክተው ውይይቶች ተደርገዋል። ሀሳቦችም ተንሸራሽረዋል። ከዚህ ጋር በተያያዘ እንደው ማንሳት ካለብን መረሳት የሌለበት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን በትዊተር ገጻቸው ላይ መሰል የረሃብና የድርቅ አደጋ የፈጠረባቸው የተጋረጠባቸው ሀገራትን ለመርዳት ከተደረጉ ርብርቦች መካከል አንዱ የዩክሬንን ጉዳይ አንስተዋል። እሳቸው ዩክሬን እንግዲህ በታላቅ ችግር ውስጥ ብትገኝም በሩሲያ ወረራ ምክንያት ለኢትዮጵያና ለሶማሊያ 50,000 ሜትሪክ ቶን እህል ልታቀርብ እንደተሰናዳች ገልጸዋል። አሉላ፣ ሌሎችም በሴቶች መብት፣ በሰብአዊ መብት እንዲሁም በቴክኖሎጂ ሽግግር በአጠቃላይ ደግሞ በምጣኔ ሀብት ጉዳዮች ላይ ሌሎች ውይይቶች እየተካሄዱ ይገኛሉ። አንዳንዶቹ በሚኖረን ቀሪ ቀን ውስጥ ለማካተት እንሞክራለን። ለዛሬ ያለው ይሄ ነው።
ወደ ሩሲያ እና ዩክሬን ጉዳይ ወደሚያመራ ዘገባ ነው የምናልፈው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን 300,000 ወታደሮችን የማንቀሳቀስ እቅዳቸው የድክመት ምልክት ሲሆን ሞስኮ እየተንገታገተች መሆኗን የሚያሳይ ድክመት ነው ብለውታል። ከፍተኛ የዩናይትድ ስቴትስ ባለስልጣናት በሰጡት አስተያየት ተንታኞች እንደሚሉት ፑቲን ተጠባባቂ ጦራቸውን ከመጥራታቸው 7 ወራት ላስቆጠረው የሩሲያ የዩክሬን ወረራ በአገር ውስጥ ያለውን ተቃውሞ ሊያባብስባቸው ይችላልም ተብሏል። በጦር ሜዳው ለሩሲያ የሚያመጣው ውጤት ስለመኖሩ ግን እርግጠኛ አይደለም ነው ያሉት። ደረጀ ደስታ እንደሚከተለው ያቀርበዋል።
የሩሲያው ፕሬዝደንት ቭላዲሚር ፑቲን ከሁለተኛው ዓለም ጦርነት ወዲህ ለመጀመሪያ ጊዜ ከፍተኛ ቁጥር ያላቸው ወታደሮች እንቅስቃሴ ጥሪ በማድረግ ሩሲያ በዩክሬን ላይ የምታካሂደውን ጦርነት ወደ ተባባሰ ደረጃ አሸጋግረውታል። ይሁንና ፑቲን ወታደሮች የማንቀሳቀሱን እርምጃ ቀለል አድርገው መግለጹን መርጠዋል።
Повторю, речь идет Именно о частичной мобилизации.
I repeat, we are talking about partial mobilization.
То есть призыву на военную службу.
That is.
እደግመዋለሁ፣ አሁን የምናወራው በከፊል ስለምናንቀሳቅሰው ጦር ነው። ያ አሁን ሰራዊቱ ውስጥ በአገልግሎት ላይ ያሉ ዜጎችን ብቻ የሚመለከት ሲሆን ከዚህም በላይ በሰራዊቱ ውስጥ አገልግለው አንዳንድ ልዩ ወታደራዊ እውቀትና ተዛማጅ ልምድ ያላቸው በወታደራዊ አገልግሎቱ ይሳተፋሉ።
የሩሲያ መከላከያ ሚኒስትር ሰርጌይ ሾጉን ግን ቁጥራቸው 300 ሺህ የሚደርስ የሩሲያ ተጠባባቂ ጦር አባላት ወደ ዩክሬን እንዲዘምቱ ጥሪ የሚቀርብላቸው መሆኑን ግልጽ አድርገዋል። የካቶሊክ ዩኒቨርሲቲው ማይክል ኪሜጅ በበኩላቸው ጥሪው እንዳስገረማቸውና በጦርነቱ ሂደት ላይ የሚያመጣው ተጽዕኖ ግን ግልጽ ያለመሆኑን ለአሜሪካ ድምፅ ተናግረዋል።
I think the larger question is whether these new conscripts can be effectively integrated into a fighting force.
እኔ እንደሚመስለኝ ትልቁ ጥያቄ አዲስ ተመልማዮቹ ከተዋጊው ጦር ጋር ተቀላቅለው በብቃት የሚዋጋ ኃይል ስለመሆናቸውና ያን ማድረግ ቢችሉ እንኳን ሩሲያ በዩክሬን ዘመቻዋ የምትከተለው ወታደራዊ ስልት ከዚህ ቀደም ካገኘው የተለየ ውጤት ያስገኛል ወይ የሚለው ነው። ስለሆነም ባልሆነ ወታደራዊ ዕቅድ ላይ ተጨማሪ ወታደሮችን በማሰለፍ ብቻ ለውጥ ያመጣል ማለት ይቻላል? ይሄ ግልጽ አይደለም። ሆኖም ከፍተኛ ኃይል የማንቀሳቀሱ ስራ መቀጠሉ አይቀሬ ነው። በሰፊው የጦርነቱ ሂደት ውስጥም ይህ የመጀመሪያው እርምጃ ሊሆን ይችላል።
ኪሜጅ አክለውም በዚህ ከፍተኛ ቁጥር ያላቸው ወታደሮችን የማንቀሳቀስ እርምጃቸው ፑቲን ከሩሲያ ሕዝብ ጋር የነበራቸውን ያልተጻፈ ስምምነት ውል እንደሰረዙ ይቆጠራል ብለዋል።
So if you're a 25-year-old man sitting in Moscow or St. Petersburg, a week ago you might have said,
ስለሆነም አሁን ሞስኮ ወይም ቅዱስ ፒተርስበርግ ውስጥ የምትኖር የ25 ዓመት ዕድሜ ወጣት ብትሆን ከ2 ሳምንት በፊት ጦርነቱ እኔን የሚመለከት ጉዳይ አይደለም ማለት ትችል ነበር። ዛሬ ያ ብዙ የማያስኬድ አተያይ ሊሆን ይችላል። በዚህም የተነሳ አንዳንድ ሰዎች አገር ለቀው ለመውጣት ሲሞክሩ ታያለህ።
ይህ በእንዲህ እንዳለ የሩሲያው ፕሬዝደንት ምዕራባውያን ኒውክለርን እንደ ማስፈራሪያ ይጠቀማሉ ሲሉ ከሰዋል። የአገራችን የግዛት አንድነት ስጋት ላይ የሚወድቅ ከሆነ ሩሲያንና ሕዝባችንን ለመከላከል ያሉንን አማራጮች በሙሉ እንጠቀማለን ያሉት ፑቲን አክለውም ይህ ዝም ብሎ እንዲሁ ለመናገር ብቻ የተባለ አይደለም ብለዋል። ይሁን እንጂ በኔዘርላንድ ከሚገኘውና ቤሊንግካስት ከተባለው የመርማሪ ጋዜጠኞች ተቋም በሩሲያ ጉዳይ ያለውን ምርመራ የሚመሩት ክሪስቶ ግሮዜቭ ፑቲን የሚያነሱት የኒውክለር አደጋ ስጋት ለማስመሰል ይሆናል ሲሉ ለአሜሪካ ድምፅ ተናግረዋል።
Especially at a time of weakness for Putin, officers are likely to.
በተለይም ፑቲን ደካማ በሆኑበት ወቅት መኮንኖቹ የፑቲንን ትዕዛዝ ላይቀበሉ ይችላሉ። ምክንያቱም ተሰሚነታቸው የቀነሰ እንደው ፑቲን እንደዚህ ያለ ትዕዛዞችን በመስጠት ከወደፊቱ የፍርድ ቤት ክስ ወይም ሊገጥማቸው ከሚችል የሥነ ምግባር ተጠያቂነት ከለላ ሊሰጧቸው አይችሉም። ስለዚህ ፑቲን ኒውክለር እጠቀማለሁ በሚለው ማስፈራሪያቸው ውስጥ ብዙ ማስመሰያ ነገሮች አሉ። ነገሩ ስራ ላይ እንዲውል መመሪያ የመስጠት እድላቸውም በጣም አነስተኛ ነው።
ፑቲንን ከሚቃወሙ ከፍተኛ የፖለቲካ መሪዎች መካከል አለሼ ናቫልኒ ባለፈው ረቡዕ ከፍርድ ቤት ሆነው በቪዲዮ መግለጫ ሰጥተዋል። ከፍተኛ ጦር ማነቃነቅ ወደ ደም ማፋሰስና ከባድ እልቂት ያመራልም ብለዋል። በሞስኮና በሌሎች ከተሞች ተቃዋሚዎች ትናንት ረቡዕ ምሽቱን የፑቲንን ተጠባባቂ ጦር የማንቀሳቀስ ጥሪን ለመቃወም ወደ አደባባይ ወጥተዋል። ብዙዎቹ በፖሊስ ተይዘዋል።
የጸጥታ ችግር ሳቢያ የደረሰውን ጉዳት ለመቀልበስና መልሶ ለማቋቋም ከ38 ቢሊዮን ብር በላይ እንደሚያስፈልግ የክልሉ መንግስት ገለጠ። የክልሉ አደጋ ስጋትና አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ታሲሳ በ3 ዞኖችና አንድ ልዩ ወረዳ ውስጥ የወደሙ የተለያዩ መሰረተ ልማቶችን መልሶ ለመገንባትና ለማደስ ከ2 እስከ 5 ዓመት ያህል ይወስዳል ካሉ በኋላ ለተግባራዊነቱም ህብረተሰቡ፣ መንግስትና የተለያዩ ግብረሰናይ ድርጅቶች በጋራ እንደሚሰሩ አመልክተዋል። በዚህ አስተያየታቸው በክልሉ ተፈናቅለው ከነበሩ 475,000 ሰዎች መካከል እስካሁን ከ265,000 በላይ የሚደርሱት ወደ አካባቢያቸው መመለሳቸውንም ኃላፊው ጨምረው ገልጠዋል። በክልሉ የሚንቀሳቀሰው ቦሮ ዲሞክራሲ የተባለው የፖለቲካ ድርጅት በበኩሉ ተፎካካሪ የፖለቲካ ድርጅት በበኩሉ በክልሉ ግጭት በነበረባቸው አካባቢዎች ለደረሰው ጉዳት የተሰጠው ትኩረት አናሳ ነው ይላል። ናኮር መልካን የተከታተለው።
በቤኒሻንጉል ጉሙዝ ክልል 3 ዞኖችና አንድ ልዩ ወረዳ ውስጥ ባለፉት 2 ዓመታት የደረሱትን ጉዳቶች የሚዘረዝረው ጥናት በክልሉ መንግስትና በአሶሳ ዩኒቨርሲቲ እንዲሁም በሌሎች 39 የሚሆኑ አካላት በጋራ ተካሂዶ የመጀመሪያ ውጤት ከአንድ ወር በፊት በመንግስት መገለጹ ይታወሳል። በወቅቱ መልሶ ለማቋቋም 79 ቢሊዮን 400 ሚሊዮን ብር እንደሚያስፈልግ ተገልጾ የነበረ ሲሆን ሰሞኑን በወጣው የመጨረሻው የጥናት ውጤት ግን የሚያስፈልገው ገንዘብ 38 ቢሊዮን 500 ሚሊዮን ብር የሚበልጥ መሆኑ በክልሉ መንግስት ተገልጿል። የክልሉ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ታሲሳ ይህንን አብራርተዋል።
ከዚህ ቀደም ብለን ወደ 79.4 ቢሊዮን አካባቢ ነው የሚያስፈልገው ብለን ነበረ። ከዛ 16 ሚሊዮን ኩንታል እህል አጥተናል። ስለዚህ ወደ 44 ቢሊዮን ያስፈልጋል የሚል loss የሚል ወይም ያጣነውን ነገር የገለጽንበት ሁኔታ ነው የነበረው በመጀመሪያ ጥናት። ሁለተኛ በዚህ ባሳለፍነው 2 ዓመት ወደ 1.5 ቢሊዮን ገቢ መሰብሰብ እንችል ነበር፣ በጸጥታ ምክንያት አልሰበሰብንም የሚል ገልጸን ነበረ። ስለዚህ እነዚህ በ loss ደረጃ ወይም በአጥተናል የሚለውን ነገር ነው ገልጸን ያለፍነውና አሁን እንደተባለው ለመልሶ ማቋቋም፣ ለታድሶና ለአንዳንድ ጉዳይ ወይም recovery፣ rehabilitation እና reconstruction የምንለው ለመስራት 38.5 ቢሊዮን ብር በላይ ያስፈልጋል።
በረቂቅ ጥናቱ የተካተቱት 3 ዞኖች መተከል፣ ካማሽና አሶሳ እንዲሁም ማኦና ኮሞ ልዩ ወረዳ መሆናቸውን የገለጹት ኃላፊው ከ475 ሺህ በላይ ሰዎች ባለፉት 2 ዓመታት ውስጥ በግጭት ሳቢያ መፈናቀላቸውን ጠቅሰው ከ265 ሺህ በላይ የሚሆኑ ወደየአካባቢያቸው መመለሳቸውን አመልክተዋል። የተጠቀሱት አካባቢዎች የመልሶ ማቋቋም እቅድ ትግበራ ተጠቃሚ እንደሚሆን በመጠቆም የወደሙ የተለያዩ መሰረተ ልማቶችን መልሶ ለመገንባትና ለማደስ ከ2 እስከ 5 ዓመት እንደሚያስፈልግ በመጠቆም ገንዘቡ የሚገኝበትን ሁኔታ አብራርተዋል።
ከየት ይገኛል የሚል ሁሉም ዜጎች ስጋታቸውን እየገለጹ ነው ያሉት። እኛ ግን በስጋት አልተመለከትነው። ምክንያቱም ህዝቡ ጸጥታው ከተረጋጋለትና አንጻራዊ ሰላም ከሰፈነ ከዚህ በላይ መስራት የሚችል ህዝብ ነው ያለን የሚል ግምት ይዘን ነው። ስለዚህ ሰፊውን ስራ ለህዝቡ፣ ቀጥሎ ትልቁን ስራ ለመንግስት፣ ከዛ ደግሞ በክልሉም ሆነ የተለያየ ቦታ የሚንቀሳቀሱ NGO ዎች ድጋፋቸውንና ፈቃደኝነታቸውን እየገለጹልን ነው ያሉት። ህዝቡን፣ ዲያስፖራውን፣ ሌላውንም አካል የፌዴራሉን መንግስት እና World Bank ያሉትንም ሁሉ ለማነጋገርና የ advocacy ስራ ለመስራት ሞክረናል። አቅሙን ያው ክልሉ ወርቅ አለው፣ እብነበረድ አለው፣ ከሰል ድንጋይ አለው፣ የተለያዩ ያልተነካ ደን እና የተፈጥሮ ሀብት አለው።
በክልሉ የሚንቀሳቀሰው ቦሮ ዲሞክራሲያዊ ፓርቲ የተባለው ተፎካካሪ የፖለቲካ ድርጅት የፖለቲካ ጉዳዮች ኃላፊና የክልሉ ስራ አመራር ተቋም ዋና ዳይሬክተር አቶ ዮሐንስ ተሰማ በክልሉ ግጭት በነበረባቸው አካባቢዎች ለደረሰው ጉዳት የተሰጠው ትኩረት አናሳ ነው ሲሉ አብራርተዋል።
መሰረተ ልማቶች ላይ ብቻ የደረሱ ውድመቶች ናቸው እንጂ የግለሰቦች የተዘረፉበት፣ ንብረት የወደመበት፣ በሰው ሕይወት ላይ የደረሰው ስነ ልቦና ጉዳት አልተጠናም። የተሟላ ነው ብለን አንገምትም። እኛ ራሱ እንደ አጠቃላይ የተሰጠው ትኩረት በጣም አነስተኛና ዝቅተኛ ነው። ይሄ ደግሞ ትክክል አይደለም። ይሄ አካባቢ የታላቁ ህዳሴ ግድብ የሚገኝበት አካባቢ ነው። ህዝቡ በጣም ተጎድቷል። ያንን በሚያካክስ አኳኋን መንግስት በቂ ትኩረት ሰጥቶ ሊያግዝ ይገባል የሚል አቋም ነው ያለን እኛ። ስለዚህ እኛ ይህ ብር በክልሉ መንግስት አቅም የሚሸፈን ስላልሆነ 6.7 ቢሊዮን ነው አጠቃላይ ራሱ የክልሉ በጀት። ይሄንን ጉዳት ራሱ ሊቋቋመው ሊሸፍነውም ስለማይችል የፌዴራል መንግስት ለቤኒሻንጉልም የመተከል ዞንና ካማሽ ዞንን መልሶ ለማቋቋምና ለማደራጀት የተለየ በጀት መያዝ እና መደገፍ ይኖርበታል የሚል ነው።
የክልሉ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ለቤኒሻንጉል ጉሙዝ እስካሁን በተሰጠው ትኩረት ዙሪያም ያሉት አላቸው።
አው መጀመሪያ አካባቢ ላይ የአድቮኬሲ ስራ ከእይታም ጋር ተያይዞ ብዙ ነገሮች ነበሩ። አሁን እሱ ተስተካክሎ ሁሉም የጠራ ግንዛቤና እይታ እንዲኖረው ተደርጎ ምንም እንኳ በሰሜኑ የተነሳ ቢሆንም ያልተጎዳ ክልል የለም። በተለይ ደግሞ ቤኒሻንጉል ጉሙዝ በጣም ተጎድቷል የሚል የሁሉም ግንዛቤ ሆኖ NGO ዎችንም የማስረዳት ተከታታይ ግንዛቤ የመስጠት ስራዎች ተሰርቶ በአሁኑ ጊዜ ከ World Bank ጀምሮ ሌሎች ሁሉም አካላት ቤኒሻንጉልም አንድ የተጎዳች ክልል ነች የሚል ግንዛቤና የጋራ መግባባት ላይ የተደረሰ ስለሆነ አሁንም የአድቮኬሲው ስራ መቆም እንደሌለበትና ያልተገነዘቡትን የማስገንዘብ ስራ ይጠበቃል። ግን ከመጀመሪያው አሁን የተሻለ እይታና ግንዛቤ አለ ብለን ነው የምንወስደው።
አሁን ላይ በክልሉ አንጻራዊ ሰላም ሰፍኗል ያሉት ኃላፊው እቅዱን ተግባራዊ ለማድረግ የሚያዳግት ሁኔታ አለመኖሩን ገልጸዋል።
እርግጥ አሁን በእኛ ክልል ባሳለፍነው 5 ወራት አካባቢ አንጻራዊ ሰላም ነው ያለው። በጣም መተከል ዞንም ብንወስድ ከቻግኒ እስከ ወንበራ ወይም ከቻግኒ እስከ ህዳሴ ግድብ ማንኩሽ ድረስ እጀባ ነው ሲያስፈልግ የነበረው። አሁን ህዝቡ እንደፈለገ ነው እየተንቀሳቀሰ ያለው። ወደ ጫካ ተፈናቅለው የነበሩ ዜጎችም ጭምር እየተመለሱ ነው ያለው። ስለዚህ አንጻራዊ ሰላም ወርዶ ህዝብ ቀጥታ ወደ ቀዬው እንደተመለሰ ስራ ነው የጀመሩትና ወደ 269,000 የሚጠጉ ሰዎች ወደ ቀያቸው ተመልሰዋል በአሁኑ ጊዜ ማለት ነው። አሁንም እየተመለሱ ነው ያለው። ምንም አይነት በክልላችን በአሁኑ ጊዜ ስጋት የለም። ሰው እየተፈናቀለ አይደለም፣ እየሞተ አይደለም። አንጻራዊ ሰላም አለ።
በሶስቱ ዞኖችና አንድ ልዩ ወረዳ ውስጥ ባለፉት ጥቂት ዓመታት በነበረው የሰላም እጦት ብዙ ሰዎች መገደላቸውን፣ በመቶ ሺዎች የሚቆጠሩ መፈናቀላቸውን፣ ከ42,000 በላይ የግለሰብ ቤቶች፣ ከ200 በላይ ትምህርት ቤቶች፣ ከ189 በላይ የጤና ተቋማትና ሌሎችም መሰረተ ልማቶች ላይ ከፍተኛ ውድመት መድረሱን መዘገባችን ይታወሳል። መንግስት በበኩሉ ሰላምን በማስፈን ተፈናቃዮቹን ወደየአካባቢያቸው እየመለሰ መሆኑን እንዲሁም መልሶ ለማቋቋም ዘርፈ ብዙ ተግባራትን እየከወነ እንደሚገኝ ሲገልጽ ቆይቷል።
በአፍሪካ ቀንድ ስላለው ድርቅና እያንዣበበ ስላለው የጠኔ አደጋ በማስጠንቀቅ ላይ ያሉ ሀገራት በሚሊዮን ዶላር የሚቆጠር ተጨማሪ እርዳታ ቃል ገብተዋል። ከ40 ዓመታት ወዲህ የከፋ ድርቅ በገጠመው የአፍሪካ ቀንድ ዝናቡ ለአምስተኛ ጊዜ ላይመጣ ይችላል የሚል ስጋት እንዳላቸው የአየር ትንበያ ባለሙያዎች በመግለጽ ላይ ናቸው። ሶማሊያ በከፊል በሚቀጥሉት ወራት በቸነፈር ትመታለች ሲል የተባበሩት መንግስታት ድርጅት ያስጠነቅቃል። የተጎጂዎች ቁጥር ግምት ከ10 ዓመታት በፊት ከነበረው ቸነፈር የከፋ እንደሚሆን ይጠበቃል። በእንደ አውሮፓውያን አቆጣጠር 2011 በተከሰተው በዚሁ ቸነፈር ከሩብ ሚሊዮን በላይ ሰዎች በሶማሊያ አልቀዋል። ከእነዚህ ውስጥ ግማሾቹ ሕፃናት ናቸው። አሁን ወደ ተግባራዊ ሥራ የመግቢያ ሰዓት ነው ብለዋል የድርቅን ጉዳይን በተመለከተ የተመድ የሶማሊያ መልእክተኛ የሆኑት አብድራህማን ዋርሳሜ ትናንት ረቡዕ በተመድ ጠቅላላ ጉባኤ ላይ ባደረጉት ንግግር። የዓለም መሪዎች አብዝተው እንዲለግሱም ጥሪ አድርገዋል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በአፍሪካ ቀንድ ሰዎች ከሰብአዊ እልቂት ጋር ተፋጠዋል ብለዋል። የዩናይትድ ስቴትስ ዓለም አቀፍ ልማት ድርጅት ኃላፊ የሆኑት ሳማንታ ፓወር ዋሽንግተን ተጨማሪ 151 ሚሊዮን ዶላር ለሶማሊያ እንደምትለግስ ይፋ አድርገዋል። ጣሊያን፣ እንግሊዝና ኳታርም ተጨማሪ ገንዘብ እንደሚሰጡ ትናንት ረቡዕ በነበረው የተመድ ስብሰባ ወቅት ቃል ገብተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። አንዲት ወጣት በፖሊሶች እጅ ባለፈው ሳምንት ሕይወቷ ካለፈ በኋላ በመላ ኢራን የተቃውሞ ሰልፍ በመጠንከሩ የሐሰት ወሬና አሉባልታ የሚያሰራጩ ሰዎችን ሕግ አስፈጻሚው አካል ይክሰስ ሲል የኢራን አብዮታዊ ዘብ ጥሪ አድርጓል። በመዲናዋ በቴህራንና በሌሎችም ከተሞች ተቃውሞው ምንም የመቀዝቀዝ ሁኔታ አላሳየም። የፖሊስ ጣቢያዎች በእሳት ሲጋዩ የጸጥታ ኃይሎችም ጥቃት ደርሶባቸዋል ሲል ሮይተርስ የዜና ወኪል ዘግቧል። ማሻ አማኒ የተባለች የ22 ዓመት ወጣት ያልተገባ ልብስ ለብሰሻል በሚል ባለፈው ሳምንት በፖሊስ ከተያዘች በኋላ በቁጥጥር ስር ባለችበት ወቅት ራሷን በመሳቷ ወደ ሆስፒታል ተወስዳለች። ባለሥልጣናት የሞቷን ምክንያት ለማወቅ ምርመራ እንደሚያደርጉ ገልጸዋል። በተቃራኒው መንግስትን የሚደግፍ ሰልፍ ለነገ አርብ እንደታቀደ ታውቋል። በአማኒ ሞት ምክንያት የተቀሰቀሰው ተቃውሞ ከእንደ አውሮፓውያን አቆጣጠር 2019 ወዲህ በእስላማዊ ሪፐብሊኳ ትልቁ ተቃውሞ ነው ተብሏል። ኩርዶች በሚበዙበት ሰሜን ምዕራብ ኢራን ተቃውሞ የበረታ እንደሆነ ለማወቅ ተችሏል። ተቃውሞው 50 ወደሚሆኑ የአገሪቱ ከተሞች ተዛምቷል። ባሲጅ የተባለው ወታደራዊ መሰል የመንግሥት ደጋፊ ቡድን አንድ አባል በጩቤ ተወግቶ መገደሉን ሁለት የኢራን ዜና ወኪሎችን ጠቅሶ ሮይተርስ ዘግቧል። የአማኒ ሞት በሴቶች ላይ የተጣለውን አስገዳጅ አለባበስ የመሰሉ የግል ነጻነትን የሚጋፉ ጉዳዮች እንዲሁም ኢራን ላይ በተጣለው ማዕቀብ ምክንያት ችግር ላይ የወደቀውን ኢኮኖሚ አስመልክቶ በመንግስት ላይ ያለውን ቁጣ እንደገና ቆስቁሶታል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የአገራቸውን ተጠባባቂ ወታደራዊ ኃይል በከፊል እንደሚያንቀሳቅሱ ትናንት ካሳወቁ በኋላ በርካታ ሩሲያውያን ከሀገር ለመውጣት ትኬት ለመቁረጥ ሲጣደፉ ተስተውለዋል። የሩሲያው መከላከያ ሚኒስትር ሰርጌይ ሾይጉ 300 ሺህ የሚሆኑና የውጊያና የአገልግሎት ልምድ ያላቸውን ተጠባባቂዎች በመጀመሪያው ዙር ጦሩ እንደሚያንቀሳቅስ ትናንት አስታውቀዋል።
የሩሲያ ድንበሮች ሊዘጉ ይችላሉ ወይም ፑቲን አጠቃላይ የክተት ጥሪ ሊያደርጉ ይችላሉ በሚል ፍራቻ የአውሮፕላን ትኬት ዋጋ ሰማይ ነክቷል። ፑቲን ከ7 ወራት በፊት ጦራቸው ዩክሬንን እንዲወር ካዘዙ በኋላ በርካታ ሩሲያውያን አገራቸውን ጥለው ወጥተዋል። የአውሮፓ ሕብረት የበረራ ማዕቀብ ከጣለ በኋላ ከቱርክ አየር መንገድ በተጨማሪ ወደ ሩሲያ አሁንም በመብረር ላይ ያለው የሰርቢያ አየር መንገድ ከሞስኮ ወደ ቤልግሬድ ለሚያደርገው በረራ ለሚቀጥሉት በርካታ ቀናት ትኬት ሽጦ መጨረሱን አስታውቋል። ከሞስኮ ኢስታንቡል ወይም ዱባይ ለአንድ መንገድ የኢኮኖሚ በረራ እስከ $9119 እየተጠየቀ ነው። በቤልግሬድ መሠረቱን ያደረገውና ጦርነትን በመቃወም የተሰባሰቡ ሩሲያውያን፣ ቤላሩሲያውያን፣ ዩክሬናውያንና ሰርቦች ቡድን በትዊተር እንዳስታወቀው ከሩሲያ ወደ ቤልግሬድ ያሉት በረራዎች እስከሚቀጥለው ወር አጋማሽ ድረስ ተሽጠው አልቀዋል። ወደ ቱርክ፣ ጆርጂያና አርሜኒያ የሚሄዱ በረራዎችም እንዲሁ። አንዳንድ የማኅበራዊ ሚዲያ ላይ የወጡ ጽሑፎች እንደሚያሳዩት ወደ ጆርጂያ ለማቋረጥ የሞከሩ ሰዎች ድንበር ላይ እንዲመለሱ መደረጋቸውን አስታውቀዋል። በመንግስት የሚተዳደረው የሩሲያ ባቡር መንገድ ድርጅት ድረገጽ በጎብኚዎች በመጨናነቁ ከአገልግሎት ውጭ ሆኗል። የማይናማር ሰራዊት የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀልን በየቀኑ እየፈጸመ እንደሚገኝ አንድ ሪፖርት ይፋ አድርጓል። የተባበሩት መንግስታት ድርጅት ልዩ ራፖርተር የሆኑት ቶም አንድሩስ ባወጡት ሪፖርት የጾታ ጥቃት፣ ማሰቃየት፣ ሲቪሎችን ሆን ብሎ ኢላማ ማድረግና ግድያ በየዕለቱ የሚፈጸሙ መሆናቸውን አመልክተዋል። ዛሬ ሐሙስ የተለቀቀው ይህ ሪፖርት ዓለም አቀፍ ማኅበረሰቡ በማይናማር ሰዎች ላይ በሀገሪቱ ጦር ተፈጽሟል የተባለውን የጅምላ ሁከት ማስቆምና መከላከል ባለመቻሉ ነቀፌታ አቅርቧል። ሪፖርቱ ወታደራዊ አገዛዝ በማይናማር ሕዝብ ላይ የሚያሳየውን የማያቋርጥ ጭካኔ ፍንትው አድርጎ ያሳየ መሆኑ ተዘግቧል። እንደ ሪፖርቱ ከሆነ ከ28,000 በላይ ቤቶችና መንደሮች ሙሉ ለሙሉ በእሳት ጋይተዋል። ሕፃናትን ጨምሮ ከ12,000 በላይ የሚሆኑ ሰዎች አሳዛኝ በሆነ ሁኔታ በዘፈቀደ ታስረዋል። ከ5 ዓመታት በፊት በሮሂንጂያ ሙስሊሞች ላይ በተፈጸመ ጥቃት 700,000 የሚሆኑ ነፍሳቸውን ለማዳን ወደ ባንግላዴሽ ሸሽተዋል። የሪፖርቱ ባለቤት ቶም አንድሩስ እንዳሉት በማይናማር ያሉ በርካታ ሰዎች ዓለም ረስቶናል ወይም ዓለም ስለኛ ደንታ የለውም ብለው ያምናሉ። በመጨረሻም አድማጮች፣ አውስትራሊያ የንግሥት ኤልሳቤጥ ሞትን ምክንያት በማድረግ የሐዘን ቀን አድርጋ ስትውል በአገሪቱ የሚገኙ ነባር ሕዝቦች ዘውዳዊ አገዛዙንና በእንግሊዝ ቅኝ ግዛት ምክንያት የደረሰውን ችግር በማውገዝ በመላ ሀገሪቱ ዛሬ የተቃውሞ ሰልፍ አድርገዋል። ለብዙ አውስትራሊያውያን ንግሥቲቱ የእምነት የሚጣልበትና የአስተማማኝነት ምልክት ናቸው። በአውስትራሊያ ለሚገኙ ነባር ሕዝቦች ግን ንግሥቲቱ በእንደ አውሮፓውያን አቆጣጠር 1788 እንግሊዞች ሲሰፍሩ መሬታቸው የተዘረፈበትን ጨካኝ የቅኝ ግዛት ዘመን ይወክላሉ ይለናል የቪኦኤው ፊል መርሰር ከሲድኒ በላከው ዘገባ። አውስትራሊያ ከጋራ ብልጽግና ሀገሮች አንዷ መስራችና ሕገ መንግሥታዊ የንጉሥ አገዛዝ ስርዓትን የምትከተል አገር ነች። ጠቅላይ ሚኒስትር አንቶኒ አልበኒዝ ዛሬ በተደረገው ሥነ ሥርዓት ላይ ንግሥት ኤልሳቤጥን አሞግሰዋል። ሆኖም ግን ዘውዳዊ አገዛዝ ይገርሰስ በሚል በመላ አገሪቱ የተቃውሞ ሰልፎች ተካሂደዋል። አውስትራሊያ በእንደ አውሮፓውያን አቆጣጠር በ1999 በተደረገ ሕዝበ ውሳኔ ከእንግሊዝ የዘውድ አገዛዝ ጋር ያላትን ሕገ መንግሥታዊ ትስስር ላለመተው መርጣለች።